ሌሊቱ 9 ሰዓት ላይ የእኛን ጥምር ኃይል በማሰማራት መተማ ዮሐንስን በቁጥጥር ስር አውለናል ማለት ነው። እና አጠቃላይ አሁን በዚህ ያለው ድባብ እጅግ በጣም ከባድ የሆነ ህዝባዊ ንቅናቄ አለ። ትግሉ እጅግ በጣም ተፋፍሞ ነው ያለው። ጠላትም እየተንኮላሸ አብዛኛው ይሄ የተራረፈው የስርዓቱ አገልጋይ የነበረው ሞግዚት፣ አድማ ብተና፣ ሰላም አስከባሪ ፖሊስ የሚባለውም የፌዴራል ፖሊስ የሚባለው ወደ ፋኖ በሀገር ሽማግሌና በሃይማኖት አባቶች አማካኝነት እጅ እየሰጠ ነው የሚገኘው በበርካታው። ስለዚህ አሁን ሁለቱም ክፍለ ጦር ወደፊት ነው የሚቀጥለው። ምዕራብ ጎንደር ዞንም በዚህ 3-4 ቀን ነጻ እናወጣለን ብለን እናስባለን። መሳይ።
ሻለቃ ብርሃኑ፣ አሁን መተማ ዮሐንስ ሙሉ በሙሉ በእናንተ እጅ ነው የሚገኘው። እንግዲህ ሱዳን ትሪቡን የተሰኘ የሱዳን ዜና ወኪል ይህንን አረጋግጦ ነው የዘገበውና ስለዚህ አሁን ከተማው ሙሉ በሙሉ በእናንተ እጅ ነው የሚገኘው። የመንግስት መዋቅር ፈርሷል።
በሚገባ ፈርሷል። ብልጽግና በሚገባ ፈርሷል። አጠቃላይ አሁን መዋቅሩ ተበትኗል። ብልጽግና የሚባለው እዛ ባለቤት አይደለም፣ በፋኖ ቁጥጥር ስር ነው የሚገኘው። የተለያዩ የፋኖ አደረጃጀቶችን ህዝቡን ሊታደጉ የሚችሉ አንዳንድ አሰራሮችን መዋቅሮችን እየሰራን ነው የምንገኘው እንደ አማራ ፋኖ። ስለዚህ ያ ብቻ አይደለም። አሁን ምዕራብ ጎንደር ዞንንም በሶስትና በአራት አቅጣጫ ከበነዋል። ከምዕራብ ጎንደር ዞን ወደ አዘዞ የሚሄደውን በሶስት በአራት ቀጠና ላይ አስቆርጠነዋል። ስለዚህ ምዕራብ ጎንደር ዞንም ነጻ የምናደርግበት ሁኔታ ነው ያለው። ትግሉ በሚገባ በአሪፍ ሁኔታ ላይ እየሄደ ይገኛል። አሁንም አንዳንድ ጎረቤት የክፍለ ጦር አካሎች የኛ ወደ ትግሉ ወደ እኛ ጎን ተሰልፈው በአጭር ጊዜ ውስጥ ወደ ጎንደር የምንገሰግስበትን ሁኔታ ማመቻቸት መቻል አለብን። በቃ ብልጽግና ፈርሷል ማለት ፈርሷል። በሙሉ ልብ የሚዋጋ ስነ ልቦና ያለው ወታደር የለውም። ይህም ደግሞ በተግባር ያረጋገጥንበት ሁኔታ ነው ያለው።
ሻለቃ ብርሃኑ፣ እንግዲህ በዘገባው ላይ እንደተመለከተው በርካታ የሚሆኑ የመንግስት ኃይሎች ከፌዴራል ፖሊስም ከወታደሩም መሳሪያ ፈተው ወደ ሱዳን ገብተው ለሱዳን መንግስት እጃቸው መስጠታቸው ወይም ደግሞ ሱዳን ድንበር ውስጥ መግባታቸው ነው የተገለጸው። ሱዳንም ድንበሯን መዝጋቷን አስታውቃለች። እነዚህ ነገሮች እንዴት ነው አጠቃላይ እንቅስቃሴውን እንዴት እየቃኛችሁት ነው?
እነዚህ የብልጽግና ሞግዚቶች በእርግጥ ያው ተስፋ የቆረጡ በህዝባቸው ላይ እጅግ በጣም አጸያፊ የሆነ ተግባር ሲያደርጉ የነበሩ ባንዳዎች ምንጊዜም ከአማራ ህዝብ ጋር የምንኖርበት እድል አይኖርም በሚል በተስፋ ቆራጭነት ትክክል ነው ያኮበለሉ አሉ። ነገር ግን እነዚህን በየትኛውም አቅጣጫ የአማራ ፋኖ አሳደን ለፍርድ እናቀርባለን፣ በስር ቁጥጥር አድርገን ለፍርድ እናቀርባለን። እና ዞሮ ዞሮ ምንድን ነው ዛሬ ነው እንግዲህ ሁሉ ኦፕሬሽን የተሰራ እና ብዙ አሰራሮችን እየሰራን ነው ያለ ነው። ህዝቡን ይዘናል፣ ባላባቱን ይዘናል፣ የሀገር ሽማግሌ፣ የሃይማኖት አባቱን፣ ወጣቱን አጠቃላይ እንደ አዲስ አሰራር ጀምረናል። ስለዚህ ብልጽግና አሁን ዋና ወደቡ የነበረ የተለያዩ መተማ ማለት border ከመሆኑ አኳያ ብዙ ብሔራዊ ደህንነቶች ሁሉ ነበሩ። ያ ሁሉ እንደ ጉም ተኗል፣ እንደ ጉም ተኗል። ዛሬም ነገም እናተነዋለን፣ በህዝብ ፊትም ለፍርድ እናቀርባለን። በዚህ እንዲሄድ መሄጃ የለውም። አሁን ወደ ኢትዮጵያ መሬት በየትኛውም አቅጣጫ መፈናፈኛ የለውም። ያው እንግዲህ አሳደን ነገ ደግሞ እየያዝነ በሚዲያ የምናውለው ይሆናል ማለት ነው።
እንደው ሻለቃ ብርሃኑ፣ በመጨረሻ ብዙ ጊዜ ፋኖች ከተማን ይቆጣጠራሉ፣ ያሰቡትን አሳክተው ተልኳቸውን ፈጽመው ከተማውን ለቆ የሚወጡበት ሁኔታ ነው እንግዲህ ባለፉት አንድ ዓመት ያየ ነውና አሁን እናንተ ባለፈው ቋራንም እንደዚሁ መቆጣጠራችሁ ታውቋል። አሁን የምታደርጉት እንቅስቃሴ ከተማን ይዞ የመቆየት ነው ወይስ ተልኮ ፈጽሞ የመውጣት ሁኔታ ነው የሚኖረው?
አሁን ብልጽግና ነፍስ የወጣ የሞተ ራሱን ስቶ አልጋ ላይ የወደቀ የአሻንጉሊት ስብስብ ነው። አጠቃላይ የጸጥታው ክንፍም ወይም የ military ው ክንፍ የስርዓቱ አገልጋይም በዛ ልክ ነው። ዞሮ ዞሮ እኛ የራሳችን ታክቲክ አለን። በነገራችን ላይ ዝም ብሎ እኛ አሁን ነጻ ቀጠናዎችን እየተቆጣጠርን ህዝባዊ አደረጃጀቶችን ጊዜያዊ ኮማንድ እያቋቋምን ነው የምንሄደው። ህዝበ መሰረት ያለው አደረጃጀቶችን እየሰራን ነው የምንሄደው። ነገር ግን ባለን የትግል አሰላለፍ አኳያ እንደው ልበልህና አሁን እኛ ትልቁ ስራችን ምንድን ነው መሰለህ? ይሄ የጠላት ኃይል ሙሉ ማቴሪያሉን እንደያዘ እንዲወጣ እኛ አንፈቅድም። ሙሉ ማቴሪያሉን ሎጂስቲኩን አስረክቦ እንዲወጣ ነው የምንፈልገው። በመከላከያ ስም የተደራጀው የገዳይ ጨፍጫፊ ቡድን የብልጽግና ሞግዚት ሰራዊት የተለያዩ ለእኛ የሚጠቅሙ የተለያዩ የውጭ ወራሪዎችን የምንከላከልበት መሳሪያዎችን በእጃችን ማድረግ እንፈልጋለን። የእኛ እቅድ አሁን ባለንበት ሰዓት የሚቆረጠው ተቆርጧል። ነጻ ቀጠናዎችን ህዝብ አደረጃጀቶችን እየሰራ በህዝብ የተደገፈ እንቅስቃሴ እያደረግን ስለሆነ ወደፊት መግፋት ነው። ይሄ ነው የኛ አቋም እንጂ ለምሳሌ በሽምቅ ውጊያ አይነት የሆነ ጥቃት አድርሶ ወደኋላ ለመሸሽ አይደለም። ያም የሆነው ጠንካራ የደህንነት መረብ ያለው ስርዓት ወይም መንግስት፣ ጠንካራ የ military ክንፍ ያለው መንግስት ሲሆን ነው። ይሄ እኮ የፈረሰ የተበተነ የፖለቲካ ፍልስፍናውን የማያውቅ በሰከረ ፖለቲካ ውስጥ ዛሬ የተናገረውን ነገ የማይደግም ስብስብ ነው። ይህን ስብስብ ደግሞ በአማራ ህዝብ ትከሻ ለአንዴና ለመጨረሻ አውርደን ያው ለመቅበር ዝግጁ ነን ለማለት ነው።
ይህ በጣም ትልቅ ወሳኝ የታሪክ ክስተት ነው። እንግዲህ በሱዳን ያለው ሁኔታ ይታወቃል። በእርስ በርስ ጦርነት ውስጥ ያሉ ኃይሎች ናቸው እየተፋለሙ ያሉት። ድንበሩን እንዲዘጋ ውሳኔ ላይ እንደተደረሰ የተሰማው። እንደው በመጨረሻ ማለት የምትችሉት ነገር ካለ?
በየትኛው ቀጠና ያለ የአማራ ተወላጅ የሆነ ሁሉ የትግሉ ባለቤት እንዲሆን ጥሪያችንን እናስተላልፋለን። ምክንያቱም ይህ 11ኛው ሰዓት ተኩል ላይ ነው አሁን ያለ ነው። በዚህ ሰዓት የትግሉ ባለቤት ሆኖ የሚከፈል መስዋዕትነትን ጥልቀን ስለሆነ ከአማራ ፋኖ ጎን ሁሉም አካል እንዲቆም ጥሬን አስተላልፋለሁ። ከዚህ በተረፈ ምናልባት ገብቷቸውም ሳይገባቸውም የስርዓቱ አገልጋይ ሆነው ለዲያብሎስ ወይም ከሰይጣን ጎን የተሰለፉ፣ ከፈረሰውና ከሞተው የብልጽግና ቡድን ጎን ተሰልፈው ህዝባቸውን ለሚወጉ አጠቃላይ የጸጥታም ይሁን የፖለቲካም ይሁን ክንፍ ሁሉም ወደ ቀልቡ ተመልሶ ወደ አማራ ፋኖ በይቅርታም ይሁን በተለያየ መንገድ ህዝባቸውን ይቅርታ ብለው የትግሉ ባለቤት እንዲሆኑ እንደ አርበኞች ክፍለ ጦር፣ እንደ አጣናዋሴ ክፍለ ጦር ጥሪያችንን እናስተላልፋለን።
በጣም ነው የማመሰግነው ሻለቃ ብርሃኑ ነጋም።
እኔም አመሰግናለሁ።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን።